الله الرحمن الرحيم السلام عليكم ورحمة الله وبركاته። ያ ለጢፉ ምስጋና ይገባው። ለዚህ ላበቃን አንድ ገጠመኝ ልንገራችሁ። ከዚህ በፊት በዩቱቤ ላይ ስለ ንጽጽር ገጠመኞችና በፓስተርና በሼክ በኡስታዞች መሀል የተፈጠሩ ነገሮችን ገጠመኞችን post አድርጌላችኋለሁ። እና አሁንም ደግሞ አንድ ስለ በዱዓ ጉዳይ ላይ ዱዓ ስናደርግ እንዴት መለመን እንዳለብን በሚለው ገጠመኝ አንድ ገጠመኝ ግብጽ አካባቢ የተፈጠረ ገጠመኝን እነግራችኋለሁ። አንድ አሳ አጥማጅ አለ። ይሄ አሳ አጥማጅ የእለት እለት ኑሮውን አሳ እያጠመደ እየሸጠ እየሸጠ ይኖራል። ከእለታት አንድ ቀን ንያውን ሰፋ አድርግ ብሎ ትልቅ መርከብ አየ። መርከቡን ሲያይ ያ አላህ አለ፣ ይህ የሚያክል የወርቅ መርከብ ስጠኝ ብሎ አላህን ለምኖ፣ ታዲያ አላህዬ ምን ይሳነዋል? ከዓመታት በኋላ ይሰጠዋል አላህ። ከዛ ይሄ መርከብ አየና በጣም ገረመው። ለካ አላህ የለመንከውን ሁሉ ነገር ይሰጥሃል እንዴ ብሎ በመገረም ያ አላህ ትንሽ ነገር የለመነህን ሰው አጥፋው አለ። እቺ ለአላህ ምንድን ናት? ምንም ምንም፣ ወላሂ ምንም ናት። ያ አላህ እቺ ለአላህ ምንድን ናት? መርከብ ምንም ናት። ስለዚህ እሱ ይሄን ዱዓ ሲያደርግ አላህ ደግሞ መርከቧ ማዕበል መጥቶ እንዲህ እንዲህ ያደረገችና ወደቀች መርከቧ። እሱንም እዛ ወደቀ፣ እሱም ሞተ እዛው። እና ዱዓ ስናደርግ ሰፋ አድርገን በሚሊየን ሳይሆን በቢሊየን በትሪሊየን፣ ጀነት ሳይሆን ጀነተል ፊርዶስ፣ እያንዳንዱ ልመናችን ሰፋ ሰፋ አድርገን ዱዓ ስናደርግ ለራስ ብቻ ርዝቅ አትለምን፣ ለወንድምህ፣ ለጓደኛ፣ ለእሱም ብለህ ሰፋ አድርግ። ምንም አያስም እሱ ጋር ማያልቅ ነው ያለው፣ ማያልቅ ርዝቅ መቼም መቼም ማለት ነው። ስለዚህ ይህን ልነግራችሁ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከተመቻችሁ subscribe አድርጉት፣